ሰላም ሰላም፣ ጤና ይስጥልን ደራሽ ሚዲያ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን አላችሁ ውዶቼ፣ የቻናሌ ተከታዮች ተናፋቂዎች፣ እኔ ያለው ፈጣሪ ክብር ምስጋና ይግባው። ከሀገር ውጭም ከሀገር ውስጥም ባላችሁበት ቦታ የእግዚአብሔር ሰላምታ ከእናንተ ጋር ይሁን። ዋናና ዋና እንግዲህ የሰው ልጅ ሰላም መሆን ነው። ሁሌ የምመኝላችሁ ሰላም ነው። ሰላም ካለ ሁሉ ነገር አለ እና እኔ እግዚአብሔር ይመስገን አለሁላችሁ። በተለይ ደግሞ እንደኔ ስደት ላይ ያላችሁ እህት ወንድሞቼ ስራ፣ ጤና፣ አፍያ ሁሉ ሰላም ነው። እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። እንግዲህ የደራሽ ሚዲያ ቤተሰብ ሆናችሁት like፣ subscribe፣ share ለምታደርጉኝ ምስጋና ይላቅ ያለ ነው ለእናንተ። እንዲሁም ደግሞ አዲስ የሆናችሁት subscribe ማድረግ የደወል ምልክቷን ተጫኑ፣ ሌላ ቪዲዮ ስለቅ ቶሎ እንዲደርሳችሁ ማለት ነው። ውድ የደራሽ ሚዲያ ቤተሰብ ዛሬም በሌላ ቪዲዮ ከች ብያለሁ። የዛሬ ቪዲዮ ግን በጣም ልቤን የነካኝ ስለሆነ እናንተም እስኪ comment ላይ አስተያየታችሁን እፈልጋለሁ ማለት ነው። የእናንተ like፣ የእናንተ share፣ የእናንተ comment ለእኔ ብርታት ነው። ገባችሁ አይደል ውዶቼ? ስለዚህ በእንደዚህ አይነት መልኩ ብታበረታቱኝ በጣም ደስ ይለኛል። የእናንተ ድጋፍ ያስፈልገኛል እያልኩት ወደ ቪዲዮ ስገባ ይድረስ ዱባይ ላይ ያለ ደላላዎች፣ እውነቴ ነው። ይድረስ ዱባይ ላይ ላለ ደላላዎች፣ እባካችሁ እባካችሁ ሰብአዊነት ይሰማል። እንደ ሰው ቆም ብለን እናስብ። ነገ እኛ ላይ ነገ ምን ይደርሳል ብለን ማሰብ አለብን፣ ማስተዋል አለብን። እውነቴን ነው። በጣም ነው በጣም ነው አንጀቴን የበላኝ ዛሬ ያየሁት ቪዲዮ ማለት ነው። እና ዱባይ ላይ anyway ስራ የለም፣ ስራ ጠፍቷል። ስራ ከጠፋ ቆይቷል። ቢያንስ ወደ almost ወደ አንድ አመት ምናምን ከዛ በላይ ሊሆን ይችላል። ብቻ እኔ እንጃ። ኮሮና ከገባ ጊዜ ጀምሮ ዱባይ ላይ የስራ እንቅስቃሴ ዜሮ ነው፣ ምንም የለም። ኮሮና ከገባ ጊዜ ጀምሮ ልብ በሉ። ነገር ግን በህገወጥ ደላሎቹ ስራ አለ ብላችሁ ሰውን የምታመጡት እባካችሁ እንደው ነገስ ለኔ ምንድን ነው አስቀምጬ የሚሄደው የሚባል ነገር ማስተዋል የሚባል ነገር አለ። ለምን ያው እኛ ሰው ነንና ሰው ልጅ ከአፈር ተፈጠረ ወደ አፈር ይመለሳል የምለው ነገር ሁሌ መርሳት የለብንም፣ ማስታወስ አለብን። እናንተ በእርግጥ አሁን የምትጠቀሙ የእለት ጥቅም ልታዩ ትችላላችሁ። ነገ ደግሞ እናንተ የሰራችሁትን ይሄ ግፍ ያው በሰማይ ቤት ይጠብቃችኋል ማለት ነው። በሰማይ ቤት ይጠብቃችኋል። ስለዚህ በህገወጥ መንገድ ሰውን አምጥታችሁ አንድ ቤት አጉሯችሁ እንደ እንስሳ፣ እንስሳ እንኳን በዚህ ሰዓት እኮ ክብር አለው እንዴ! እንስሳ በዚህ ሰዓት ስበዙ የሆነ ቤቱ የተከፋፈለ የተከፋፈለ ይደረግና ይሰጣል። ግን ሰውን እንደ እንስሳ አንድ ቤት አጉሯችሁ እንደዛም ደግሞ ወንድና ሴት የምታስቀምጡት ህብረተሰብ እባካችሁ ማስተዋልን ለእናንተ ይስጣችሁ። ነገር ግን አስተውሉ። እናንተ ብትጠቀሙ የዕለታዊ ቢዝነስ ሊሆን ይችላል። ያ አይደለም፣ እሱ ቀሪ ነው። ግን ሰብአዊነት ይሰማችሁ በራሳችን ዜጋ እንዴ ሰው በሌላ ዜጋ እንኳን ብጎዳ ተጽዕኖ ቢያደርስበት ምንም ላይሰማን፣ እኔ እንጃ ምንም አይሰማንም። ግን በራሳችን ዜጋ ደግሞ የዚህን ያህል ተጽዕኖ ሲደርስበት በጣም ይሰማል፣ በጣም ያማል፣ በጣም ልብ ይሰብራል ማለት ነው። እውነት በጣም ይቅርታ ግን ተናድጄ እየተናገርኩ ስለሆነ ይቅርታ፣ ስሜታዊ ሁኜ ነው። ለምን እኔስ እዛ ቦታ ላይ ቢሆን ብላችሁ ማሰብ አለባችሁ። አንድ ነገር አንድ ሰው ላይ ሲደርስ እኔ እዛ ቦታ ላይ ቢሆን እንዴት ነው የሚሆነው ብለን ማሰብ አለብን። አሁን ሰው እንደ እንስሳ አንድ ቤት ታጉሮ መቀመጥ በጣም ከባድ ነው። እዛ ላይ ምግብ ላይኖራቸው ይችላል፣ መበላ መጠጣ። እዛ ሰው እንግዲህ እዛ ገብቶ ጤነኛ ሰው እንኳን የአእምሮ በሽታ ሆኖ ነው የሚወጣ፣ ጭንቀት ይዟል። ገባችሁ አይደል? ይሄኔ መቼም ያው አማራት ላይ እንደምታወቀው ሙቀት አለ፣ እጅግ በጣም ይሞቃል። እንደውም ይሄ ወር ይሻላል እንጂ የባለፈው ወር በጣም ይሞቃል። ስለዚህ ከሙቀቱ ጋር የተያያዘ አንድ ቤተሰብ ታፍኖ መቀመጥ ማለት ያለ ስራ በጣም ከባድ ነው፣ በጣም ማለት ነው። እና እባካችሁ ዱባይ ላይ የምትሰሩ ህገወጥ ደላላዎች፣ ህገወጥ ደላላዎች፣ ፈጣሪ የስራችሁን ይስጣችሁ፣ ማስተዋልን ይስጣችሁ። እንደ ሰው አስቡ። ከነሱ ላይ ብሩን ተቀብላችሁ ይዛችሁ እዚህ አምጥታችሁ ያለ ስራ መቀመጥ የነሱ ብር ምንም አይሰራላችሁም፣ ያቃጥላችኋል። የሰው ላብ ያለ አግባብ አይጠቅምም። በአግባቡ ሰርተን እንኳን አልተሳካልንም። ይኸው በእርግጥ ሰው ከሀገር ለምን ወጣ፣ ሀገር ላይ ሰርቶ መኖር ይቻላል የሚባል ነገር አለ። ነገር ግን maybe ይቻላል፣ of course ይቻላል ሰርቶ መለወጥ። ነገር ግን ሀገራችን ላይ በጣም ኑሮ ተወዷል። ከጦርነቱ ጋር በተያያዘ ኑሮ በጣም ናረ፣ በቃ እንደ ሰዓት ማለት ነው። ዛሬ 1 ኪሎ ካሮት 35 ብር፣ ድንች እንደዛ፣ ሁሉ ነገር ብቻ ወደ አታክልት በአታክልት መጠን ራሱ ወረድ ብላችሁ ስታዩት ማለት ነው። ስለዚህ በዚህ ሰዓት ሰው አማራጭ አድርጎ የምነሳ ስደትን ነው። ስደትን መጥቶ ደግሞ የሚሳካለት የተወሰነ ነው፣ የማይሳኩለትም እንደዛው። እንግዲህ ያው ይሄ የእድል ጉዳይ ነው እና ቪዲዮን ከዚህ እለቅላችኋለሁ። የዚህን ያህል ጭካኔ በራሳችን ዜጋ የሚደርስብን ግፍ እባካችሁ ማቆም አለበት። በተለይ ደግሞ ትላልቅ ሚዲያ ያላችሁ፣ famous የሆናችሁት በእኛው እገዛ ማለት ነው፣ ለእነዚህ ሰዎች ድምጽ መሆን አለባችሁ። ነገ እነሱ አንድ ነገር ቢሆኑ የእነሱን ተጽዕኖ ይዛችሁ ከምትወጡ፣ እከሌ ሞተ፣ የዚህን ያህል ሰው ሞተ፣ የዚህን ያህል ሰው እንደዚህ ሆነ ብላችሁ ከምትወጡ አሁን በህይወት እያለ እንድትደርስላችሁ ጥሪ ነው። ትላልቅ ሚዲያ ያላችሁት ማለት ነው። በዚህ አጋጣሚ ማነው ይሄ ሳሙኤል መስረሻ አሁን እዚህ ያለ ይመስለኛል፣ ዱባይ ላይ ኢትዮጵያ ያለ ይመስለኛል። ይሄ ቪዲዮ ለሱ ቢደርስልኝ ደስ ይለኛል። ለሱና ለአብርሽ ጌራ እውነቴን ነው። እና ውድ ደራሽ ሚዲያ ቤተሰብ ቪዲዮውን እንግዲህ አላበዛባችሁም። ያው ቅድሚያ እንደተናገርኩት like፣ share፣ subscribe ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላሙን መልካሙን ተመኘሁላችሁ።
ባካይ ነፍስሼ ዛሬ እንዴት ይውጣልኝ።
ሰው ሲሞት ከ3 እስከ 4 ቀን ውስጥ ጥፍሮቹ መነቃቀል ይጀምራል። ከ3 እስከ 5 ቀን ውስጥ ጸጉሩ መርገፍ ይጀምራል። ከ5 እስከ 7 ቀን አንጎሉ መፈራረጥ ይጀምራል። ከሰባተኛው ቀን በኋላ ሆድ ዕቃው ፈንድቶ ባገኘው ቀዳዳ ሁሉ መዝረክረክ ይጀምራል። በቃ ከቀን 1 ጀምሮ እስከ ሰባተኛው ቀን እኛ ማለት እንዲህ ስንሆን በዚህ ወቅት እንኳን ሰው አይደለም እንስሳ እንኳን ሊቀርቡን ይጠየፉናል። በዓለም ላይ እስካሁን ድረስ ሰው ሞቶ ሲበሰብስ የሚሸተውን ያህል የከፋ ሽታ ተገኝቶ አይታወቅም። ታዲያ ይህ ሁሉ ክፋት፣ ይህ ሁሉ ጭካኔ፣ ይህ ሁሉ ኩራት፣ ይህ ሁሉ ጥላቻ፣ ይህ ሁሉ ቂም በቀል፣ ይህ ሁሉ አለመግባባት፣ ይህ ሁሉ ራስ ወዳድነት ግን ለምን አስፈለገ? በሰላም፣ በፍቅር፣ በመቻቻልና በመከባበር አጭሩን የህይወት ጊዜያችንን መጨረስ ስለምን ከበደን?
እኔ እኮ ግን እንደዚህ አትበሉ እሺ። እኔ የሚያሳስበኝ ብሩ አይደለም፣ የሚያሳስበኝ በቃ ካሁን በኋላ እንደማላገኘው ሲገባኝ ነው። እኔ ብሩን እኔ ከሰራው ደህና ከሆንኩኝ ብሩን አመጣለሁ። ግን ካሁን በኋላ እኔ እሱን አላገኘውም ማለት ነው። በጣም ነው የምወደው። እኔ ብሩን መውሰዱ አይደለም የሚገርመኝ፣ እንኳን ብር ተውና ልቤን አሳልፌ ሰጥቼው የለም። ግን እንደዚህ አትበሉ። ሁሉም ሰው የደረሰበት ነው የሚያውቀው። እኔ እሱን ማጣቴ ነው የሚያስለቅሰኝ።